ሰላም ሰላም፣ እንዴት ናችሁ? ውድ የቻናላችን ቤተሰቦች በያላችሁበት ሰላማችሁ ይብዛ። ዛሬ ይዤላችሁ የመጣሁት በመጀመሪያ ፊደላት ቃላት ምስረታ ነው። የመጀመሪያ ድምጾችን ተጠቅሜ ቃላት እየመሰረቱ የማሳያችሁ ይሆናል ማለት ነው። እንዲሁም ከላይ ፊደላቶችን ጽፌ እዛ ላይ ቃላቶችን እንዴት መመስረት እንደምንችል፣ ፊደላትን አገጣጥመን እንዴት ቃላት መመስረት እንደምንችልና እንዴት ማንበብ እንደምንችል የማሳያችሁ ይሆናል ማለት ነው። እናንተ የትም ሳትሄዱ ይህን ቪዲዮ እስከ መጨረሻው እዩት። በመጀመሪያ ግን ቪዲዮውን like፣ share እና subscribe አድርጋችሁ ጀምሩ። አሁን ቀጥታ ወደ ቪዲዮ እንሂድ። Okay፣ እንደተለመደው ዛሬ ይዤላችሁ የመጣሁት ቃላት ምስረታ ነው። ነገር ግን ዛሬ ከላይ ፊደላቶችን ጽፌላችኋለሁ። እነዚያ ፊደላቶችን አገጣጥመን እንዴት አድርገን ጽፈን እናነባቸዋለን የሚለውን በደንብ አድርጌ ማሳያችሁ ይሆናል። እናንተ የትም ሳትሄዱ ይህን ቪዲዮ እስከ መጨረሻው ማየት ይጠበቅባችኋል ማለት ነው። እንዲሁም ቪዲዮውን እያቆማችሁ እየጻፋችሁ መለማመድ ይጠበቅባችኋል። አሁን አብረን እንጀምራለን። እያንዳንዱ ቃላቶችን እያነበብኩላችሁ ፊደላት የት እንደመጡ እያሳየኋችሁ እንዴት አድርገን አገጣጥመን ማንበብና መጻፍ እንደምንችል አሳያችኋለሁ። ወደ ቪዲዮ። Okay፣ የመጀመሪያዋ ቃል እዚህ ላይ ምን ትላለች? አ በ ደ አበደ ይላል። አበደ የሚለውን ስናይ ይኸው አ ከዚህ ላይ ናት። ከዛም በኋላ በነች በ ከዚህ ላይ አለች። ዛ ደየት አለች ከዚህ ላይ ማለት ነው። እነዚህም ፊደላት አንድ ላይ ሰብሰብ አድርገን ስንጽፋቸው አ በ ደ አበደ የሚለውን ቃል ማግኘት እንችላለን ማለት ነው። Okay፣ ቀጣይ ደግሞ ከዚህ ላይ ምን ይላል? አ ወ ቀ አወቀ ይላል። አወቀ የሚለውን ስናይም ይኸው አ ከዚህ ላይ አለ፣ ወ ደግሞ ከዚህ ላይ አለ፣ ቀ ከዚህ ላይ አለ ማለት ነው። እነዚህም ፊደላት አምጥተን ስርዓት ባለው መልኩ ስንደረድራቸው አ ወ ቀ አወቀ የሚለውን ቃል መመስረት እንችላለን ማለት ነው። ፊደላቶችን አሰባስቦ ቃላት መመስረት በጣም ተራ ነገር ነው። በመጀመሪያ ግን መለየት የሚጠበቅብን እነዚህን ፊደላትን እያንዳንዱን መጥራት ይጠበቅብናል እንጂ ከዛ ውጭ ባለው በጣም ቀላልና ቀላል ነገር ነው ማለት ነው። Okay፣ ቀጣይ ደረጃ ላይ ደግሞ ከዚህ ላይ የምናገኛለን ከፈለ ከፈለ ይላል። ከፈለ የሚለውን ስናይም ይኸው ከ ከዚህ ላይ አለ፣ ይኸው ፈ ደግሞ ከዚህ ላይ አለች፣ ለ ከዚህ ላይ አለች ማለት ነው። እነዚህን የተለያዩ ፊደላትን ይኸው ከተለያየ ቦታ ላይ አመጣና አንድ ላይ ስርዓት ባለው መልኩ ደረደርናቸው። ስንደረድራቸውም ከፈለ ከፈለ የሚለውን ቃላት ይሰጠናል ማለት ነው። ከፈለ የሚለውን ቃል ይሰጠናል። Okay፣ ከዚያ ደግሞ ምን ይላል? ዘረፈ ዘረፈ ይላል። ዘረፈ የሚለውን ስናይም እያት ዘ ከዚህ ላይ አለች፣ ረ ደግሞ ከዚህ ላይ አለች፣ ፈ ከዚህ ላይ አለች ማለት ነው። እነዚህም ፊደላት አመጣንና ምን ቃል መመስረት ቻልን ማለት ነው። ስርዓት ባለው መልኩ ደርድረን ዘረፈ ዘረፈ የሚለውን ቃል መመስረት ቻልን ማለት ነው። Okay፣ ቀጣይ ደግሞ ከዚያ ምን የሚል ቃል እናገኛለን? ዘለለ ዘለለ የሚል ቃል ከዚህ ላይ አገኘን። ዘለለ የሚለውን ስናይም ይኸው ዘ ከዚህ ላይ አለች፣ ይህችን ወሰንን ከዚህ ላይ፣ ከዛ ለን ደግሞ ሁለት ጊዜ ነው ወሰድናት፣ ሁለት ጊዜ ጻፍናት። ለን ከዚህ ላይ ሁለት ጊዜ ጻፍናት እና ምን ቃል መመስረት ቻልን? ዘለለ ዘለለ የሚል ቃል መመስረት ቻልን ማለት ነው። የትም ቦታ ቢሆን መጀመሪያ ላይ ፊደላትን የምትጠሩትም ቢሆን ከዚህ ላይ ከቃላት ስትመሰርቱ አንድ ላይ የምትጽፉት ተመሳሳይ ስም ነው የሚኖረው። ምክንያቱም ዘ ከዚህ ላይም ዘ ነው፣ ከዚህ ላይም ዘ ነው። ለ ከዚህ ላይም ለ ነው፣ ከዚህ ላይም ለ ነው ብላችሁ የምትጠሩት ማለት ነው። አንዳንድ ተማሪዎች የመጀመሪያ ድምጾችን እንደ አራተኛ ድምጾች እየጠራችሁ ስለምታስቸግሩ የመጀመሪያ ድምጾች አ የሚል ድምጽ ነው ያላቸው። የመጀመሪያ ድምጾች አ የሚል ድምጽ አላቸው። አራተኛ ድምጾች ደግሞ አ የሚል ድምጽ አላቸው ማለት ነው። ስለዚህ ይህንን በደንብ መለየት ይጠበቅባችኋል ማለት ነው። እዛ ላይ የምትጠሩትን ከዚህ ላይም ቀጥታ ቃላት ላይም ያንን ድምጽ ነው የምትጠሩት ማለት ነው። ፊደላትን እያነበባችሁ ቃላትን አገጣጥሞ ለማንበብ የሚያቅታችሁ አላችሁ። ይህንን ማድረግ የሚጠበቅባችሁ ከዛ ላይ ያለውን ስሙን ቀጥታ ከዚህ ላይ መጥራት ነው ማለት ነው። ለምሳሌ አለሙ የሚባል ሰው ከሆነ ቦታ ላይ ብታገኙት ሌላ ቦታ ላይ ደግሞ ተመልሶ ቢሄድ እዛም ቢሄድ አለሙ ስለሆነ ማለት ነው። ምንም የሚቀየር ነገር የለውም። ስለዚህ ይህም ዘ ከዚህ ላይም ዘ ነው፣ ከዚህ ላይም ዘ ነው። ስለዚህ ዘለለ ብለን እናነባዋለን። Okay፣ በጣም አሪፍ። ቀጣይ ደግሞ ከዚህ ላይ ምን ይላል? ጸለየ ጸለየ ይላል። ጸለየ የሚለውን ስናይም ይኸው ጸ ከዚህ ላይ አለች፣ ለ ደግሞ ከዚህ ላይ አለች፣ የ ደግሞ ከየት አለች ማለት ነው? ከዚህ ላይ አለች ማለት ነው። ስለዚህ እነዚህን ፊደላት አመጣንና ስርዓት ባለው መልኩ ስንደረድራቸው ጸለየ ጸለየ ብለን መጻፍ ማንበብ እንችላለን ማለት ነው። ጸለየ ብለን ማንበብ እንችላለን ማለት ነው።
Okay፣ ቀጣይ ደግሞ ከዚህ ላይ ምን ይላል? ፈተነ ፈተነ ይላል። ፈተነ የሚለውን ስናይም ፈ ከዚህ ላይ ያለች፣ ተ ደግሞ ከታለች ማለት ነው። ከዚህ ላይ ያለች፣ ነ ከዚህ ላይ ያለች ማለት ነው። እነዚህም ፊደላት አመጣንና ስርዓት ባለው መልኩ ስንደረድራቸው ፈተነ ፈተነ የሚለውን ቃል ይሰጡናል። Okay፣ ቀጣይ እዚህ ላይ ምን ይላል? ፈረደ ፈረደ ይላል። ፈረደ የሚለውን ስናይም ፈ ከዚህ ላይ ያለች፣ ረ ደግሞ ከታለች ከዚህ ላይ ያለች ማለት ነው። ደ ደግሞ ከዚህ ላይ ያለች። እነዚህም ፊደላት የተለያዩ ፊደላት ስርዓት ባለው መልኩ አመጣና ከዚህ ላይ ስንደረድራቸው ፈረደ ፈረደ ብለን ማንበብ እንችላለን ማለት ነው። Okay፣ በጣም አሪፍ። ከዚያ ደግሞ ምን ይላል? ፈቀደ ፈቀደ ይላል። ፈቀደ የሚለውን ስናይም ፈ ከዚህ ላይ አለ፣ ቀ ደግሞ ከትላለች ማለት ነው። ከዚህ ላይ አለች፣ ደ ከት ላይ አለ፣ ከዚህ ላይ አለ ማለት ነው። እነዚህም ፊደላት ስርዓት ባለው መልኩ አምጥተን ስንደረድራቸው ፈቀደ ፈቀደ የሚለውን ቃል ይሰጡናል ማለት ነው። Okay፣ ቀጣይ ደግሞ ከዚህ ላይ ምን ይላል? ቀፈፈ ቀፈፈ ይላል። ቀፈፈ የሚለውን ስናይም ቀ ከዚህ ላይ አለች፣ ከዛም በኋላ ፈ ፈ ሁለት ጊዜ ነው የተጠቀምናት ፈፈ ማለት ነው። ይኸው ቀፈፈ ቀፈፈ። እነዚህን አንድ ላይ ወሰድንና በስርዓት ባለው መልኩ ስንደረድራቸው ቀፈፈ ቀፈፈ የሚለውን ቃል ይሰጡናል። Okay፣ በጣም አሪፍ። ቀጣይ ደግሞ ከዚህ ላይ ምን ይላል? መለሰ መለሰ ይላል። መለሰ የሚለውን ስናይ መ ከዚህ ላይ አለ፣ እዛ ለ ደግሞ ከዚህ ላይ አለ ማለት ነው። ሰ ከዚህ ላይ አለ። እነዚህ ፊደላት ስርዓት ባለው መልኩ አምጥተን ስንደረድራቸው መለሰ መለሰ የሚለውን ቃል ይሰጠናል። Okay፣ በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ቀለለ ቀለለ ይላል። ቀለለ የሚለውንም ስናይ ቀ ይኸው ከዚህ ላይ ያለውን ወሰንን፣ ቀ ከዚህ ላይ አለ፣ እዛ ለ ደግሞ ከዚህ ላይ አለች ማለት ነው። ለን ሁለት ጊዜ ተጠቀምናት፣ ሁለት ጊዜ ጻፍናት። ይኸው እዚህ ላይ እንደምታዩት ማለት ነው። ሁለት ጊዜ ለን ጻፍናት። ቀን ከዚህ ላይ አመጣንና ስርዓት ባለው መልኩ ስንደረድራቸው ቀለለ ቀለለ የሚለውን ቃል ይሰጠናል ማለት ነው። Okay፣ በቀጣይ ደረጃ ደግሞ ከዚህ ላይ ምን አለ? ለመለመ ለመለመ ይላል። ለመለመ የሚለውን ስናይም ይኸው ለ ከዚህ ላይ አለች፣ እዛ መ አለች፣ እዛ ለ አለች፣ እዛ መ ማለት ነው። እየደጋገምን እንወሰናቸው። በመጀመሪያ ለን ወሰንን፣ እዚያ መን ጻፍነን፣ እዚያ ለን ጻፍነን፣ እዚያ መን ጻፍነን ማለት ነው። እንደዛ አድርገን ስንጽፋቸው አምጥተን እነዚህ ፊደላት ሁለት ሁለት ስንጽፋቸው ምን ስርዓት ባለው መልኩ ስንጽፋቸው ምን ቃል ይሰጠናል ማለት ነው? ለመለመ ለመለመ የሚል ቃል ይሰጠናል ማለት ነው። Okay፣ እነዚህን ደግሞ ቦታ ቀይረን ብናያቸውስ? ቦታ ቀይረን ልክ እንደዚሁ አድርገን ስንጽፋቸው ይኸው እዚህ ላይ ለመለመ ነበረ። ከዚያ ደግሞ ምን ይሆናል? መለመለ መለመለ። አያቸዋ። ይኸው መን ወሰንን እዚያ አለ፣ እዛ መን ወሰንን እዚያ ላይ አደረግን። ቦታ ቀያየር ናቸው። ከዚህ ላይ ይኸው ለመለመ ነበር። እዚያ ደግሞ መለመለ መለመለ ብለን ቃል መመስረት እንችላለን ማለት ነው። ምክንያቱም ፊደላትን ቦታ በመቀየርም ቃል መመስረት ስለሚቻል ማለት ነው። እንደዚህ አድርገን ቃላት መመስረት እንችላለን። Okay፣ በጣም አሪፍ። በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? መሰለ መሰለ ይላል። መሰለ የሚለውን ስናይም ይኸው መ ከዚህ ላይ አለች፣ እዛ ሰን ወሰንን ከዚህ ላይ፣ እዛ ለ ማለት ነው። እነዚህም ፊደላት ስርዓት ባለው መልኩ ስናስቀምጣቸው መሰለ መሰለ የሚለውን ቃል ይሰጠናል ማለት ነው። Okay፣ በጣም አሪፍ። ሲቀጥል እንሂድ። እዚህ ላይ ደግሞ ምን ይላል? ደረጀ ደረጀ ይላል። ደረጀ የሚለውን ስናይም ይኸው ደ እዚህ ላይ አለች፣ እዛ ደግሞ ማናለች? ረ ረ ደግሞ ከዚህ ላይ አለች ማለት ነው። እዛ ጀ ጀን ደግሞ ከዚህ ላይ ወሰድንና እነዚህን ስርዓት ባለው መልኩ ስናስቀምጣቸው ደረጀ ደረጀ የሚለውን ቃል ይሰጡናል። ወይም ደረጀ ብለን መጻፍ እንችላለን ማለት ነው። በጣም አሪፍ። ቀጣይ ደረጃ ከዚህ ላይ ስንሄድ ቀጠለ ቀጠለ ይላል። ቀጠለ የሚለውን ስናይም ይኸው ቀን ከዚህ ላይ ወሰንን፣ ጠን ደግሞ ከዚህ ላይ ወሰንን፣ ለን ከዚህ ላይ ወሰንን ማለት ነው። ይኸው ከዚህ ያለች ከዚህ ያለች ለዚህ ያለች ማለት ነው። እነዚህን ፊደላት አመጣና ስርዓት ባለው መልኩ ደረደርናቸው። ስንደረድራቸው ቀጠለ ቀጠለ የሚለውን ቃል ይሰጡናል ማለት ነው። ምክንያቱም ከዚህ ላይ ከዚህም ቀናት ከዚህም ጠናት ከዚህም ለናት ማለት ነው። ከዚሁም በተመሳሳይ እዚህም ቀናት እዚህም ጠናት እዚህም ለናት የትም ቦታ ብትሆን ስሟን አታጣም ማለት ነው። ስለዚህ ቀጠለ የሚለውን ቃል መመስረት እንችላለን ማለት ነው። በጣም አሪፍ። እስኪ ወደ ቀጣዩ እንሂድ። ቀጣይ ደግሞ ከዚህ ላይ ምን ይላል? ሰለቸ ሰለቸ ይላል። ሰለቸ የሚለውን ስናይም ይኸው ሰ ከዚህ ላይ ያለችልን፣ ለ ደግሞ ከታለች ማለት ነው። ለ ከዚህ ላይ ያለችልን፣ ቸ ደግሞ ከዚህ ላይ ያለችልን ማለት ነው። ይኸው እነዚህ ፊደላት ወሰድናቸው። በየቦታው ያሉ ፊደላትን ወሰድንና ስርዓት ባለው መልኩ ደረደርናቸው፣ አስቀመጥናቸው። ስናስቀምጣቸው ምን የሚል ቃል መሰረት ነው ማለት ነው? ሰለቸ ሰለቸ የሚል ቃል መመስረት ቻልን። በጣም አሪፍ። ቀጣይ ደግሞ ከዚህ ላይ ምን ይላል? ለመነ ለመነ ይላል። ለመነ የሚለውን ስናይም ይኸው ለ ከዚህ ላይ ያለች፣ መ ከዚህ ላይ ያለች፣ ነ ደግሞ ከዚህ ላይ ያለች ማለት ነው። እነዚህም ፊደላት ወሰድንና ስርዓት ባለው መልኩ ስንደረድራቸው ለመነ ለመነ የሚለውን ቃል ይሰጡናል ማለት ነው። Okay፣ ቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? መጠነ መጠነ ይላል። መጠነ የሚለውን ስናይም ይኸው መ ከዚህ ላይ ያለችልን፣ ጠ ደግሞ ከየት አለች ማለት ነው? ከዚህ ላይ ያለችልን፣ ከዛ ነ ደግሞ ከየት አለች? ከዚህ ላይ ያለች ማለት ነው። እነዚህም ፊደላት ስርዓት ባለው መልኩ ስንደረድራቸው መጠነ መጠነ የሚለውን ቃል ይሰጠናል። በጣም አሪፍ። ቀጣይ ደግሞ ከዚህ ምን ይላል? ቀጠነ ቀጠነ ይላል። ቀጠነ የሚለውን ስናይም ይኸው ቀ ከዚህ ላይ ያለችልን፣ ጠ ደግሞ ከዚህ ላይ ያለችልን ማለት ነው። ነ ደግሞ የት አለች? ከዚህ ላይ ያለችልን። እነዚህም ፊደላት ወሰንና ስርዓት ባለው መልኩ ስንደረድራቸው ቀጠነ ቀጠነ የሚለውን ቃል ይሰጡናል ማለት ነው። Okay፣ ቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ሰለጠነ ሰለጠነ ይላል። ሰለጠነ የሚለውን ስናይም ሰ ከዚህ ላይ ያለች፣ እዛ ጠ ከዚህ ላይ ያለች፣ ለ ደግሞ ከዚህ ላይ ያለች፣ እዛ ነ ደግሞ ከዚህ ላይ ያለች ማለት ነው። እነዚህም ፊደላት ወሰንና ስርዓት ባለው መልኩ ስንደረድራቸው ሰለጠነ ሰለጠነ የሚለውን ቃል መመስረት እንችላለን ማለት ነው። Okay፣ በጣም አሪፍ። ቀጣይ ደግሞ እዚህ ላይ ምን የሚል ቃል አለ? ቀለበ ቀለበ ይላል። ቀለበ የሚለውን ስናይም ይኸው ቀን ከዚህ ላይ ወሰንን፣ ለ ደግሞ ከዚህ ላይ ወሰንን፣ በ የት አለች ከዚህ ላይ ወሰንን ማለት ነው። እነዚህም ፊደላት ወስደን ስርዓት ባለው መልኩ ስንደረድራቸው ቀለበ ቀለበ የሚለውን ቃል ይሰጠናል ማለት ነው። Okay፣ በጣም አሪፍ። ቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ተረከበ ተረከበ ይላል። ተረከበ የሚለውን ስናይም ይኸው ተ ከዚህ ላይ ያለች፣ እዛ ረ ከዚህ ላይ ያለች፣ እዛ ከ ደግሞ የት አለች ማለት ነው። ከ ከዚህ ላይ ያለች፣ እዛ በ የት አለች? በ ከዚህ ላይ ያለች ማለት ነው። እነዚህም ፊደላት በአንድ ላይ ስርዓት ባለው መልኩ ስንደረድራቸው ምን የሚል ቃል መመስረት እንችላለን ማለት ነው? ተረከበ ተረከበ የሚል ቃል መመስረት እንችላለን ማለት ነው። በጣም አሪፍ። ቀጣይ ደረጃ ላይ ከዚህ ላይ ምን ይላል? ወለሰ ወለሰ ይላል። ወለሰ የሚለውን ስናይም ያው ወ ከዚህ ላይ ያለች፣ ለ ደግሞ ከዚህ ላይ ያለችልን፣ ሰ ከዚህ ላይ ያለችልን ማለት ነው። እነዚህም ፊደላት ወሰድንና ስርዓት ባለው መልኩ ደረደርናቸው። ከዛ ወለሰ ወለሰ የሚለውን ቃል መመስረት እንችላለን ማለት ነው። Okay፣ በጣም አሪፍ። ቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ደመረ ደመረ ይላል። ደመረ የሚለውን ስናይም ደ ከዚህ ላይ ያለች፣ መ ከዚህ ላይ ያለች፣ ረ ደግሞ ከዚህ ጫፍ ላይ ያለች ማለት ነው። ስለዚህ እነዚህ ፊደላት ስርዓት ባለው መልኩ ስንደረድራቸው ደመረ ደመረ የሚለውን ቃል መመሰረት እንችላለን። ደመረ የሚለውን ቃል መመስረት እንችላለን ማለት ነው። በጣም አሪፍ። ቀጣይ ደረጃ እዚህ ላይ ምን ይላል? ሰከረ ሰከረ ይላል። ሰከረ የሚለውን ስናይም ሰ ከዚህ ላይ አለ፣ ከ ከዚህ ላይ አለ፣ ረ ደግሞ ከች ጫፍ ላይ አለች ማለት ነው። ረ ከዚህ ላይ እነዚህም ፊደላቶች ስርዓት ባለው መልኩ አምጥተን ስንደረድራቸው ሰከረ ሰከረ የሚለውን ቃል ይሰጠናል ማለት ነው። በቀጣይ ደረጃ ከዚህ ላይ ምን ይላል? መተረ መተረ ይላል። መተረ የሚለውን ስናይም ይኸው መ ከዚህ ላይ ያለች፣ ተ ከዚህ ላይ ያለች፣ ረ ከዚህ ላይ ያለች ማለት ነው። እነዚህን ፊደላቶች ስርዓት ባለው መልኩ አምጥተን ከዚህ ላይ ስንደረድራቸው መተረ መተረ የሚለውን ቃል ማግኘት እንችላለን ማለት ነው። Okay፣ በጣም አሪፍ። ከዚህ ላይ ደግሞ ምን ይላል? ሰቀለ ሰቀለ ይላል። ሰቀለ የሚለውን ስናይም ይኸው ሰ ከዚህ ላይ ያለችልን፣ ከ ደግሞ ከዚህ ላይ ያለችልን፣ ለ ከዚህ ላይ ያለች ማለት ነው። እነዚህን ፊደላት በእያንዳንዱ ቦታቸው ላይ አመጣንና ስርዓት ባለው መልኩ እዚህ ላይ ደረደርናቸው። ስርዓት ባለው መልኩ ስንደረድራቸው ሰቀለ ሰቀለ የሚለውን ቃል መመስረት እንችላለን ማለት ነው። Okay፣ ቀጣይ ደግሞ ከዚህ ላይ ምን ይላል? ወሰነ ወሰነ ይላል። ወሰነ የሚለውን ስናይም ወ ከዚህ ላይ ያለች፣ ሰ ደግሞ ከዚህ ላይ ያለች፣ ነ ከዚህ ላይ ያለች ማለት ነው። ስለዚህ ይህንን ስርዓት ባለው መልኩ አምጥተን ከዚህ ላይ ስንጽፋቸው ወሰነ ወሰነ የሚል ቃል መመስረት እንችላለን ማለት ነው። Okay፣ እስኪ እናንተ ደግሞ ሌላ ቃላቶችን ከዚህ ውስጥ ከነዚህ ፊደላት ውስጥ ሌላ ቃላቶችን ፈልጋችሁ ጽፋችሁ comment ላይ ጻፉልኝ። እስኪ ብዙ ቃላቶችን ከነዚህ ብዙ ቃላቶችን መመስረት ይቻላል። እስኪ እናንተ ደግሞ ከዚህ ላይ ግልጽ መሆኑን ለማረጋገጥ ከዚህ ላይ እስኪ ቃላቶችን ቦታ እየቀያየራችሁ ሊሆን ይችላል፣ እየደጋገማችሁ ሊሆን ይችላል። የተለያዩ ቃላቶችን እስኪ comment ላይ ጻፉልኝ፣ አሳውቁኝ። ብዙ ቃላቶችን መጻፍ ይቻላል። በእነዚህ ፊደላት ብዙ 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 በጣም ብዙ ቃላቶችን መጻፍ ይቻላል። አሁን እነዚህ ለዛሬው እነዚህን ይዤላችሁ መጥቻለሁ ማለት ነው። በጣም ቀላል ነው። ፊደላትን ተጠቅሞ ቃላትን መመስረት በጣም ቀላል ነው። በእነዚህ ፊደላት አሁን ብዙ ቃላትን መመስረት ይቻላል። እናንተም comment ላይ እስኪ ጻፉልኝ። Okay፣ ዛሬ ይዤላችሁ የመጣው ቪዲዮ ይህን ይመስል ነበር። ቀጣይ ደግሞ በሌሎች ቪዲዮዎች የምንገናኝ ይሆናል። እስከዚያው ድረስ ቸር እንሰንብት።